ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። መሲ ነኝ። እንኳን ወደ መሲ ቪው ቻናል በሰላም መጣችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ስለ ተልባ ጥቅሞች አብረን እናያለን። እስከ መጨረሻው ድረስ ከኔ ጋር ቆዩ። ለዚህ ቻናል ደግሞ አዲስ ከሆኑ subscribe በማድረግ ቤተሰብ ሁኑ። እንዲሁም በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ የደወል ምልክቷን በመንካት እንዲሁም ደግሞ ቪዲዮውን like፣ comment፣ share በማድረግ ከኔ ጋር ቆዩ። ይህንን ቪዲዮ ስትጀምሩ በ like ጀምሩ። የተልባ ጥቅም ከፀጉር እስከ እግር ጥፍር ድረስ የሚደርስ ሲሆን በእኛ ሀገር ግን የጾም ወቅት ካልገባ በስተቀር በገበታ ላይ አይታይም። ነገር ግን ጤናማ የምግብ አማራጮችን በመጠቀም ሙሉ ሰውነትዎንና ውበትዎን በመጠበቅ የሚፈልጉ ከሆነ ልታገኟቸው ከሚገቡ ምግቦች ውስጥ አንዱ ተልባ ሊሆን። የዛሬ ቪዲዮዬ 12 የተልባ ፍሬ የጤና ጥቅሞችን አብረን እንመለከታለን። አንደኛው የጤና ጥቅም፣ የተልባ ፍሬ በጣም ጠቃሚ የምግብ ይዘቶች የተሞላ ነው። ከጥንታዊ ስልጣኔ ጀምሮ የተልባ ፍሬ ጠቃሚ ከሚባሉት ውስጥ ይመደባሉ። የተልባ ፍሬ ሁለት አይነት ያሉ ሲሆን ቡናማና ወርቃማ አይነቶች ናቸው። ሁለቱም ተመሳሳይ ጠቀሜታ አላቸው። አንድ የሻይ ማንኪያ የተልባ ፍሬ በውስጡ ተመጣጣኝ የሆነ የካሎሪ፣ ፕሮቲን፣ ካርቦሃይድሬት፣ ፋይበር፣ ቅባት፣ ኦሜጋ 3፣ ቫይታሚን B1 እና ቫይታሚን B6፣ folate፣ ካልሲየም፣ iron እና ማግኒዥየም ይዘት አለ። ለጤና የሚጠቅመው በተለይ በ omega 3 እና ፋይበር ይዘቱ ነው። ሌላኛ ሁለተኛው የተልባ ፍሬ በ omega 3 የበለጸገ ነው። በተለይ የስጋና የወተት ተዋጽኦ ለማይወስዱ ሰዎች የተልባ ፍሬ ሁነኛ የ omega 3 ምንጭ ነው። መሰል የምግብ ይዘት ያላቸው የልብን ጤንነት ለመጠበቅ እና ጭንቅላት ውስጥ ደም እንዳይፈስ እንደሚረዱ ጥናቶች ያሳያሉ። ሌላ ሶስተኛ የተልባ ፍሬ ከፍተኛ ፋይበር መጠን ይይዛል። ተልባ የዕለት ተዕለት ምግቡ ውስጥ ማስገባት የምግብ መፈጨትን ከማሳለጡ በላይ በምግብ መፈጨት ላይ የሚሳተፉት ጤንነትን ያሻሽላል። አራተኛ የተልባ ፍሬ የደም ውስጥ ኮሌስትሮል መጠን ይቀንሳል። ጥናቶች እንደሚያሳዩ ከሆነ በቀን 3 የሻይ ማንኪያ ተልባ ለወራት መመገብ የመጥፎ ኮሌስትሮል መጠን እጅጉን በመቀነስ ጥሩ የሚባለውን ኮሌስትሮል ይጨምራል። ይህም እድሜያቸው ከ45 በላይ የሆኑ ሴቶችን ላይ ጎልቶ ይታያል። ይህ የሚሆነው በተልባ ውስጥ ያለ ፋይበር ከሐሞት ጨው ጋር በሚጠባበቅበት ጊዜ ከሰውነት ስለሚወገድ ነው። ከዚህም ጋር ተያይዞ የልብ ጤንነትን ለመጠበቅ ይረዳል። አምስተኛ የተልባ ፍሬ የደም ግፊትን ሊያስተካክል ይችላል። ተልባ የደም ግፊት እንደሚቀንስ ብዙ ጥናቶች አሳይተዋል። በቀን 3 የሻይ ማንኪያ ተልባ መመገብ ለዚህ ይረዳል። ተያይዞም የሌሎች ተጓዳኝ በሽታዎችን ተጋላጭነትን ይቀንሳል። ሌላው ስድስተኛ ከፍተኛ ፕሮቲን መጠን ይይዛል። ተልባ በጣም ጥሩ የሚባል የፕሮቲን ምንጭ ነው። በዚህም ምክንያት የሰውነትን በሽታ የመከላከል አቅም በመጨመር፣ ኮሌስትሮልን በመቀነስ፣ ካንሰርን በመከላከል እና በጸረ ፈንገስ ባህሪው ወደር አይገኝለትም። የስጋ ተዋጽኦ ለማይወስዱ ሰዎች ተመራጭ ነው። ሰባተኛ የተልባ ፍሬ የደም ውስጥ ስኳር መጠንን ለማስተካከል ይረዳል። በዓለም አቀፍ ደረጃ የስኳር በሽታ ዋነኛ የጤና ችግር እየሆነ መጥቷል። የስኳር በሽተኞች መደበኛ አመጋገባቸው ላይ ከ1 እስከ 2 የሻይ ማንኪያ ተልባ ቢያንስ ለአንድ ወር ቢጨምሩ በአስገራሚ ሁኔታ የስኳር መጠናቸው ይቀንሳል። ይህም የሚሆነው የተልባ ፍሬ በውስጡ ባለው የማይሟሟ የፋይበር መጠን ምክንያት ነው።
ስምንተኛ፣ የተልባ ፍሬ የሰውነት ክብደትን ለመቀነስ ሊረዳ ይችላል። በተለይ በየሰዓቱ ምግብ መብላት ለለመዱ ሰዎች ተልባን ከ1 እስከ 2 የሻይ ማንኪያ በሚጠጡት ፈሳሽ ውስጥ በየቀኑ በመጨመር የረሃብ ስሜትን ያርቃል። ምክንያቱም በተልባ ውስጥ ያለው የሚሟሟ የፋይበር አይነት በጨጓራ የምግብ መፈጨትን ሲያዘገይ የረሃብ ስሜትና የምግብ ፍላጎትን ይቀንሳል። ሌላኛውና ዘጠነኛው የተልባ ጥቅም ለሆድ ድርቀትና ለሆድ መነፋት ችግር። ተልባ በውስጡ ፋይበር ስላለ ሆድን ለማለስለስ እና ድርቀትን ለመከላከል ይረዳል። የሆድ ድርቀት የሚያጠቃ ሰው ዘወትር ከቁርሱ ጋር አንድ ማንኪያ ተቆልቶ የተፈጨ ተልባን ቢጠቀም ድርቀትን እስከ ወዲያኛው ማሰናበት ይችላል። ሙሉ በሙሉ በጥሬ ከምንጠቀመው ይልቅ ፈጭተን የምንጠቀመው ሙሉ ጥቅም እንድናገኝ ይረዳናል። ሌላኛው 10ኛው የተልባ ጥቅም የሆርሞን መዛባትን ለማስተካከል። በሰውነት ውስጥ የሆርሞን መዛባት ሲኖር በወር አበባ ወቅት ህመሙ ከፍተኛ እንዲሆን እና ለመፀነስም አዳጋች ይሆናል። በወር አበባ የሚሰቃዩ ሴቶች መንስኤው የሆርሞን መዛባት ከሆነና ሌላ ተጓዳኝ ምክንያት ከሌለው በቀር ከ1 እስከ 3 የሻይ ማንኪያ ከምግባቸው ጋር ቀላቅለው በመውሰድ የሆርሞን ሚዛናቸውን ማስተካከል እንዲሁም የወር አበባቸውን ህመማቸውን መቀነስ ይቻላል። የተልባ ፍሬን። 11ኛው የተልባ ጥቅሞች ለፀጉር እድገትና ጤንነት። ተልባ በቫይታሚን ኢ የበለጸገ ሲሆን ይህም በፀጉር ላይ የሚደርሰው ጉዳት በማከም ረጅምና ጠንካራ ፀጉር ያጎናጽፈናል። በራስ ቅል ላይ ያለው የደም ዝውውር በመጨመር የፀጉር እድገት እንዲፋጠንና የፀጉር መሰባበር እንዲቀንስ ያደርጋል። በተጨማሪም ያለ ዕድሜ የሚመጡ ሽበቶችን ለማዘግየት ይረዳል። ተልባ በውስጡ ባሉት በቫይታሚን ቢ እና copper በፀጉር ላይ በድርቀት ለሚመጡት ፎረፎሮች ለማስቀረት እና የራስ ቅልን ለማራስ ይጠቅማል። እንዲሁም ተልባን ለፀጉራችን በጄል መልክ መጠቀም እንችላለን። ጄሎችን ከመጠቀም ይልቅ ለፀጉራችን በዛው ጥቅም እንዲሰጥ ፀጉራችን በምናስይዝበት ሰዓት ወይም በምንለጥፍበት ሰዓት በተልባ ጄል ብንጠቀም ፀጉራችን ጥቅሙን የበለጠ ያገኛል። የመጨረሻው 12ኛ የተልባ ፍሬ ጥቅም የቆዳ እርጅናን ለመከላከል። እድሜ በጨመረ ቁጥር ቆዳን በመጨማደድና ጥንካሬውን እያጣ መርገብ የተለመደ ነው። ይህ የተፈጥሮ ሂደት ማስቆም ባይቻልም ተገቢውን ጥንቃቄ በማድረግ ግን ማዘግየት ይቻላል። ይህን ለማድረግ ከሚረዱ ምግቦች ውስጥ አንዱ ተልባ ሲሆን በውስጡ ፕሮቲን፣ fatty acid እና antioxidant ስላሉ በፀሐይ ጨረር ምክንያት ከሚደርሱ ጉዳት ለመከላከል ያስችላል። ስለዚህ የተልባ ፍሬን ለፊታችንም መጠቀም እንችላለን። ፈጭተን ወይም ደግሞ ቀቅለን መጠቀም እንችላለን ማለት ነው። ተልባውን እንዴት እንጠቀም የሚለውን ስናይ ተልባውን በመቁላት ከዛ በመፍጨት ማንኛውም የምንመገበው ወይም ደግሞ የምንጠጣው ነገሮች ላይ ከ1 እስከ 2 የሻይ ማንኪያ በየቀኑ በመጠቀም ጤናችንን መጠበቅ እንችላለን ማለት ነው። እነዚህ ሁሉ ከላይ የዘረዘርኳቸው የተልባ የጤና ጥቅሞች ናቸው። ነገር ግን እኛ በቀላሉ እናየዋለን የተልባን ጥቅም ማለት ነው። የተልባ ጥቅሞች እንግዲህ በጣም ብዙ ጥቅም ቤተሰቦቼ ዛሬ ይጠቅማችኋል ብዬ ማስበውን ለእናንተ ላጋራ መጥቻለሁ። ይህንን ቪዲዮ like፣ share በማድረግ ማንኛውም አይነት ጥያቄ comment ላይ በማስቀመጥ መጠየቅ ይቻላል እያልኳችሁ በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። አገራችን ኢትዮጵያን ይጠብቅልን፣ ሕዝቦቿንም ከክፉ ነገር ይጠብቅልን።
በስደት ያሉትን ወገኖቻችን፣ በየአገሩ እየተሰቃዩ ያሉትን ወገኖቻችን እግዚአብሔር አምላክ ያስብልን። የጀመርነውን ጾም በሰላም ያስፈጽመን። ሰላም እግዚአብሔር ከሁላችን ጋር ሰላም ሆኑ።